የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞችና እህቶች የሆናችሁ እንዲሁም በጎ ፈቃድ ያላችሁ ሁሉ የዚህ ትምህርት ተከታታዮች፣ ባለፈው ትምህርታችን ስለ መለኮታዊ መገለጽ መነገር ወይም ደግሞ ስለ መጽሐፍ ቅዱስ መተላለፍ ወደኛ ትውልድ መምጣት ተመልክተናል። በካቶሊክ ትምህርተ ክርስቲያን ክፍል 1 ንዑስ ቁጥር 1 አንቀጽ 2 ያለውን አይተናል። ዛሬ ደግሞ ቀጥሎ ያለውን ክፍል ለማየት ባለፈ በዚህ ክፍል ያየነውን አንኳር አንኳር ነጥቦች ለማስታወስ ያህል በመጀመሪያ ሐዋርያቱ ከክርስቶስ ባድራ የተረከቡትን የተገለጸውን እውነት በመንፈስ ቅዱስ አናሳሽነት በስብከታቸውና በጽሁፍ ከትውልድ ወደ ትውልድ ማስተላለፋቸውን ተመልክተናል። ስለዚህ እግዚአብሔር ራሱን የገለጸበት መንገድ ሐዋርያት እንዴት እንዳስተላለፉ አይተናል። እንዲሁም ደግሞ መጽሐፍ ቅዱስ ስንል ወይም ደግሞ እግዚአብሔር ራሱን የገለጸበት እውነታ መተላለፍ ስንመለከት ቅዱስ ትውፊትና መጽሐፍ ቅዱስን እናስታውሳለን። በቃል የሚተላለፈው እውነት የእምነት ሕይወት ሀብት እንዲሁም በጽሁፍ የሚተላለፈው መጽሐፍ ቅዱስ ሁለቱም የተቀደሰ የእግዚአብሔር ቃል መዝገብ ሲሆኑ በጉዞ ላይ ያለችው ቤተክርስቲያን የሀብቷ ሁሉ ምንጭ የሆነውን እግዚአብሔርን በተመስጦ በማሰላሰል እንደ መስተዋት የምትጠቀምባቸው ናቸው። ስለዚህም ቃለ እግዚአብሔርና ትውፊት ሁለቱም በጋራ እግዚአብሔር ራሱን የገለጸበት መንገድ ቤተክርስቲያን የምታስተምርበት ራሷንም በተመስጦ የምትመለከተው እና የምታስተላልፈው መሆኑን ተመልክተናል። እንዲሁም ቤተክርስቲያን በትምህርቷ፣ በሕይወቷ፣ በአምልኮዋ የራሷን ማንነትና እምነቷን ጠብቃ ለእያንዳንዱ ትውልድ እንደምታስተላልፍም ተመልክተናል። ስለዚህ የመለኮታዊ መገለጽ ወይም የእግዚአብሔርን ቃል ማስተላለፍ የቤተክርስቲያን ተግባር ነው። ይህም ከጥንት ሲወርድ ሲዋረድ የመጣ ተግባሯም ነው። ስለዚህም ይህንን ለትውልድ ስታስተላልፍ ትኖራለች። ረቂቅ ለሆነው የእምነት ግንዛቤ ምስጋና ይግባውና ሕዝበ እግዚአብሔርን በአጠቃላይ የመለኮታዊ መለከትን መገለጥ በረከት ተቀብሎ በጥልቀት መመርመርና መረዳት ሁል ጊዜ የሚቀጥል መሆኑን ተመልክተናል። ስለዚህ ይህንን የመመርመር፣ የመረዳት፣ የማስተላለፍ የቤተ ክርስቲያን ተግባር እንደሆነ እንዲሁም ደግሞ የአማኞችም ተግባር እንደሆነ የእግዚአብሔርን ቃል በትክክል የመተርጎም ብቸኛ ኃላፊነትም የተሰጠው ለቤተ ክርስቲያን እንደሆነ ቤተ ክርስቲያን እናትም አስተማሪም ናት የሚለውን ተመልክተናል። የማስተማር ስልጣን ማለትም ለርዕሰ ሊቃነ ጳጳሳትና ከእርሳቸው ጋር ኅብረት ላላቸው ጳጳሳት ሁሉ የተሰጠ ተግባር ነው። ስለዚህም ቤተ ክርስቲያን እምነትን በማስተላለፍ ሂደት ካላት ስልጣን አንጻር ቃለ እግዚአብሔርን ወይም እግዚአብሔር ራሱን የገለጸበትን መንገድ ለዘመናት ለሕዝበ እግዚአብሔር ስታስተላልፍ ኖራለች፣ ወደፊትም ትቀጥላለች የሚለውን ተመልክተናል። እንግዲህ ይህንን ከትምህርተ ክርስቲያን መጽሐፋችን ላይ የምናገኘው ሲሆን በተጨማሪም የሁለተኛ ጉባኤ ቫቲካን ሰነድ በአካባቢ ባጠገባችሁ ካለ ስለ መለኮታዊ መገለጽ ወይም the Revelation of God የሚለው ሰነድ ላይ ይህንን ጎን ለጎን ማንበብ ብንችል የበለጠ ግንዛቤ ይሰጠናል የሚል ነገር ተመልክተናል። የዛሬው ትምህርታችን እንግዲህ ከዚህ ጋር በመቀጠል አንቀጽ 3 መጽሐፍ ቅዱስ ወይም ቅዱስ መጽሐፍ የሚለውን እግዚአብሔር ራሱን የገለጸበትን ሁኔታ የምንመለከትበት ይሆናል። እዚህ በመጀመሪያም እንደተመለከትነው እግዚአብሔር ራሱ ከተፈጥሮ ጀምሮ ራሱን በተለያየ መንገድ ሲገልጽ ኖሯል። በዘመናት እግዚአብሔር ራሱን ስለገለጸልን ነው እኛም እግዚአብሔር ወደ ማወቅ የምንደርሰው፣ እግዚአብሔርን ለማወቅም የምንችለው። እግዚአብሔር ራሱን በብዙ መልክ በተፈጥሮ ገልጿል። እንዲሁም ደግሞ በመረጣቸው ሕዝቦች አማካኝነት ገልጿል። ለእኛም ደግሞ በዚህ መጽሐፍ ቅዱስ አማካኝነት ራሱን የገለጸበትን ታሪክ ነው የምንመለከተው። በመጨረሻም እግዚአብሔር ራሱን በሙላት የገለጸው በልጁ በጌታችን በኢየሱስ ክርስቶስ ነው። አንድ ቅዱስ ምን ይላል? እግዚአብሔር የመጨረሻ ቃል ሙሉ በሙሉ የተናገረው አንድ ቃል ብቻ ነው። በዚህም ራሱን ገልጸዋል። ይኸውም ኢየሱስ ክርስቶስ ነው። ይህም ኢየሱስ ክርስቶስ ቃል የነበረ ሥጋ ሆነ እንላለን። እግዚአብሔር ዓለምን ሲፈጥር በቃሉ ነው እንላለን። ያ ቃል ነበረ እንላለን። በዮሐንስ ወንጌል ምዕራፍ 1 ደግሞ ቃል ከመጀመሪያ ጀምሮ ነበረ፣ ያ ቃልም እግዚአብሔር ነበር፣ በእግዚአብሔር ዘንድ ነበረ፣ ያለ ቃልም የተፈጠረ የለም እንላለን። ስለዚህ እግዚአብሔር ራሱን የተናገረበት የመጨረሻ ቃል ክርስቶስ ኢየሱስ የሚል ነው። ነገር ግን እዛ ከመድረሳችን በፊት እግዚአብሔር በተለያየ መንገድ በመጽሐፍ ቅዱስ እንደምናነበው ራሱን የገለጸበትን መንገድ እንመለከታለን። እግዚአብሔር ራሱን ለሰዎች ለመግለጽ ሲል እግዚአብሔር በደግነቱ ራሱን ዝቅ አድርጎ በሰብአዊ ቃላቶች አናገራቸው ለሰዎች። እንግዲህ እግዚአብሔር ራሱን ገለጸ ስንል በመጽሐፍ ቅዱስም እንደምንመለከተው ከጥንቱ ጀምሮ እግዚአብሔር ራሱን ይገልጻል ሲል ይናገራል፣ ከሌሎች ጋር ይናገራል። ልክ የዘላለማዊ አባት ቃል የሰውን ደካማ ስጋ በለበሰ ጊዜ ሰው እንደሆነ ሁሉ የእግዚአብሔር ቃላት በሰዎች ቃላት ሲገለጹ በእርግጥም በሁሉም መንገድ ልክ እንደ ሰው ቋንቋ ይሆናሉ። ስለዚህ መጽሐፍ ቅዱሳችን እግዚአብሔር ራሱን የገለጸበት ታሪክ ነው ብለን ብንገልጸው ትክክል ይሆናል። በሰው ቋንቋ ይናገራል፣ ሰዎችን ያናግራል፣ በሱ ፋንታ ሰዎችን ያናግራል። ስለዚህ ስለሱ መልእክት እናገኛለን። በመጽሐፍ ቅዱስ ውስጥ ባሉ ቃላት አማካኝነት እግዚአብሔር የሚናገረው አንድ ቃል ራሱን ሙሉ በሙሉ የሚገልጽበት አንድ ድምፅ ነው። እንግዲህ ምናልባት መጽሐፍ ቅዱስ ራሱ ቃል ነው፣ የእግዚአብሔር ቃል ነው ስንል ያ ቃል ምን ገለጸ ስንል እግዚአብሔርን የገለጸበት ነው። እግዚአብሔር ራሱን የገለጸበት ነው። ስለዚህ በየትኛውም ክፍል መጽሐፍ ቅዱስ ስናነብ በዚያ አማካኝነት የእግዚአብሔርን ማንነት መረዳት እንችላለን። እንግዲህ ከላይም እንደገለጽኩት በዚህ መጽሐፍ ቅዱስ የግልጸቶች ሁሉ ግልጸት መጨረሻ የታየው በልጁ በኢየሱስ ክርስቶስ መገለጽ ነው። ስለዚህ ራሱን ሙሉ በሙሉ በዚህ ቃል ይገልጻል። አስታውሱ፣ አንድና ያው የእግዚአብሔር ቃል ነው በመላው መጽሐፍ ቅዱስ ውስጥ የሚነበበው። አንድና ያው ቃል ነው በቅዱሳን ጸሐፍት አንደበት የሚስተጋባው። ለእርሱ ከመጀመሪያው እግዚአብሔር ስለነበረ ቃላት አላስፈልጉትም፣ እርሱ የጊዜ ተገዢ አይደለምና። ቅዱስ አጎስጢኖስ። እግዚአብሔር ቃል ነው፣ በመላው መጽሐፍ ቅዱስ ውስጥም የሚነበበው ይህንኑ ቃል ነው። ስለዚህ መጽሐፍ ቅዱስ ራሱ ስለ እግዚአብሔር ነው የሚናገረው። ወይም ደግሞ ከሁለተኛ ጉባኤ ቫቲካን ሰነድ አንጻር መጽሐፍ ቅዱስ የእግዚአብሔር መገለጽ ነው የሚናገረው። ሰነዱም መለኮታዊ መገለጽ ብሎ ይለዋል፣ ስለ መጽሐፍ ቅዱስ የሚናገረው ክፍል። በዚህም ምክንያት ቤተ ክርስቲያን ሁል ጊዜ የጌታን ሥጋ እንደምታከብር መጽሐፍ ቅዱስንም ታከብራለች። ከእግዚአብሔር ቃልና ከክርስቶስ ሥጋ አንዱ ማዕድ የተወለደውን የሕይወት እንጀራ ለምእመናን ከማቅረብ ፈጽሞ አታቋርጥም። ስለ መለኮታዊ መገለጽ ከተጻፈው ሰነድ ቁጥር 21። እንግዲህ እዚህ ጋር ቤተ ክርስቲያን እንደ ሥጋ ወደሙ መጽሐፍ ቅዱስንም ታከብራለች ሲል ምን ማለቱ ነው? በቤተ ክርስቲያናችን ቃለ እግዚአብሔርና ቅዱስ ቁርባን ሚስጥራት ሁለቱም እኩል የእግዚአብሔር ማንነት የተገለጸበት ወይም ደግሞ ስለ ክርስቶስ ማንነት የተገለጸባቸው ናቸው። የእኛ ቤተ ክርስቲያን ስንገባ ሁል ጊዜ እነዚህ ሁለት ቦታዎች ጎልተው ይታያሉ። መጽሐፍ ቅዱስ የሚቀመጥበት ቦታና ቅዱስ ቁርባን ያለበት ቦታ። ማንኛውም ቁምስና ስንገባ የቅዱስ ቁርባን መገኛ ቦታ ካለ ልዩ ለቅዱስ ቁርባን በተለኮሰ ሻማ ቦታውን እናያለን። በአንድ በኩል ደግሞ መጽሐፍ ቅዱስ የሚቀመጥበትን ማንበቢያ አትሮኖስ እንመለከታለን። ስለዚህ ቃለ እግዚአብሔርና ቅዱስ ቁርባን በቅዳሴያችንም ውስጥ ዋናው ስርዓት አምልኳችን በሆነው ቅዳሴ ውስጥም ደግሞ ሁለቱ ቁልፍ ነገሮች ቃለ እግዚአብሔርና ቅዱስ ቁርባን ናቸው። የመጀመሪያው የቃሉ ክፍል ነው። ሁለተኛው የቅዱስ ቁርባን ክፍል ነው። ስለዚህ ቃለ እግዚአብሔርና ቅዱስ ቁርባንን እኩል ታከብራለች። ሁል ጊዜ መጽሐፍ ቅዱስ የሚያነብ ሰው በተለይ በስርዓተ አምልኮ ወቅት አንባቢው አንቦ ሲጨርስ በተለይ ወንጌል ካነበበ በኋላ መጽሐፉን ይሳለመዋል፣ ይስመዋል። ምን ማለት ነው? ያ መጽሐፍ ግዑዝ ዕቃ ሳይሆን ሰው ነው ማለት ነው። ወይም ደግሞ የእግዚአብሔር ቃል ሕያው ቃል ነው ማለት ነው። ልክ ለቅዱስ ቁርባን እንደምንሰግድም ለመጽሐፍ ቅዱስም ለቅዱስ መጽሐፍ ለእግዚአብሔር ቃል ስግደት እናደርጋለን፣ ዕጣንም እናጥናለን። ይህም የምታመለክተው ቤተክርስቲያን ሁል ጊዜ የጌታን ሥጋ እንደምታከብር መጽሐፍ ቅዱስንም እኩል ታከብራለች። ለዚህም ነው በስርዓት አምልኳችን በሆነው በቅዳሴ ቃሉ ይብራራል፣ ቃሉ ይቆረሳል ወይም ይፈተታል እንበል፣ እንዲሁም ደግሞ ሥጋ ወደሙም ይቆረሳል እና ካህኑ ሁለቱንም ይሰጠናል። ለዚህም ነው አንድ ሰው መስዋዕተ ቅዳሴ ወይም ስርዓተ አምልኮ ሙሉ በሙሉ ተሳተፍኩ ሊል የሚችለው ቃለ እግዚአብሔርና ቅዱስ ቁርባንን የተሳተፈ እንደሆነ። አንዳንድ ጊዜ ሰዎች ቃለ እግዚአብሔሩን ክፍል ካለቀ በኋላ ይመጣሉ፣ ግማሽ ነው የሚሆነው። ስለዚህ እንዲቆርቡ አይበረታታም። አንድ ሰው ሙሉ ተሳትፎ አደረግኩ የሚለው ቃለ እግዚአብሔርን እንዲሁም ደግሞ ቀጥሎ የቅዱስ ቁርባን ጸሎትን የተከታተለ እንደሆነ ነው። እነዚህ ሁለት ክፍሎች በየትኛውም ስርዓተ ቅዳሴ በግዕዝም ሆነ በላቲን ስርዓተ ቅዳሴ ግልጽ ሆነው የሚታዩ ሁለት ክፍሎች ናቸው። ሁል ጊዜ እስከ ስብከት ያለው ክፍል የቃሉ ክፍል ነው።
ከዚያ በኋላ ደግሞ የቅዱስ ቁርባን ክፍል ይቀጥላል። በእርግጥ ሁለቱ ክፍል የአንዱ አካል ክፍሎች ናቸው። ሙሉ የሚሆኑት ሁለቱም ሲገጣጠሙ ነው። ስለዚህ ቤተክርስቲያን መጽሐፍ ቅዱስን ታከብራለች እንደ ቅዱስ ቁርባን፣ እንደ ምስጢራት። ቤተክርስቲያን መጽሐፍ ቅዱስን የምትቀበለው እንደ ሰው ቃል ሳይሆን በእርግጥም እንደሆነው እንደ አምላክ ቃል ነው። ስለዚህ መጽሐፍ ቅዱስን ስናነብ እንደ ሰው ቃል አይደለም የምናነብ፣ የእግዚአብሔር ቃል ብለን ነው የምናነበው። አንበን ስንጨርስ ይህ የእግዚአብሔር ቃል ነው፣ ይህ የክርስቶስ ቃል ነው እንላለን። የእኔ ቃል አይደለም፣ እኔ አዋጅ ነጋሪ ነኝ እንጂ ቃሉ የኔ አይደለም። ይህ የእግዚአብሔር ቃል ነው። ከእርሱም ገንቢ ምግብና ጥንካሬን ያለማቋረጥ ታገኛለች። በቅዱሳት መጻሕፍት አማካኝነት በሰማይ የሚኖረው አባት ልጆቹን በፍቅር ሊለግስና ከእነርሱም ጋር ሊነጋገር ይመጣል። ይሄ ትልቁ ምስጢር ነው። መጽሐፍ ቅዱስን በምንሰማበት ጊዜ በሰማይ የሚኖረው አባታችን በፍቅር እኛን ለማናገር ይመጣል ማለት አሁን እሱ ነው የሚናገረን ማለት ነው። አሁን እሱ ነው መልእክት የሚያስተላልፈው። እኛም ሰምተን ስንጨርስ ልክ የእግዚአብሔር ቃል ሰምተናል፣ ስለዚህ በቃሉ ሲናገረን ሰምተናል እንላለን። ስለዚህም ቃል እግዚአብሔር እግዚአብሔርን ወደ አጠገባችን ወደ ቅርባችን እንዲመጣ ያደርጋል። ስለዚህ ይህ የእግዚአብሔር ቃል ነው፣ እንደ ሰው ቃል አይደለም ማለት ነው። የመጽሐፍ ቅዱስ አጻጻፍና እውነት ስንመለከት ደግሞ እንዴት መጣ? እንግዲህ ይህ መጽሐፍ ቅዱስ እንዲሁ እንደተጠረዘ ከሰማይ የወረደ ግዑዝ ዕቃ አይደለም። ይህ በመንፈስ ቅዱስ መሪነት የእግዚአብሔር ቃል በመንፈስ ቅዱስ መሪነት ልዩ በሆነ ሁኔታ የተጻፈ መጽሐፍ ነው። መጽሐፍ ቅዱስን የጻፈው እግዚአብሔር ነው። ይህ ራሱ እግዚአብሔር ነው ጸሐፊው። በቅዱስ መጽሐፍ ውስጥ ተካተው የቀረቡት በመለኮት የተገለጡ እውነታዎች በጽሑፍ የሰፈሩት በመንፈስ ቅዱስ አነሳሽነት ነው። እንግዲህ እዚህ ጋር ምናልባት መጽሐፉ የጻፈው እግዚአብሔር ነው ስንል ቃል በቃል እግዚአብሔር እስክሪብቶ ይዞ ቁጭ ብሎ ጽፎታል የሚል አይደለም። በእርግጥ ቃል እግዚአብሔር በሙላት ቃሉ እሱ ራሱ እግዚአብሔር ነው። እሱ ራሱ ወልደ እግዚአብሔር ነው። ነገር ግን ያ የእግዚአብሔር ቃል በመንፈስ ቅዱስ መሪነት ሰዎች እንዲጽፉት ያደረገው እግዚአብሔር ነው። የጽሑፉ ባለቤት የመልእክቱ ባለቤት እግዚአብሔር ራሱ ነው። ነገር ግን በመንፈስ ቅዱስ አነሳሽነትና በመንፈስ ቅዱስ መሪነት ሰዎች እግዚአብሔርን እንዲሳተፉ በማድረግ በመንፈስ ቅዱስ መሪነት ተጻፈ። ይህም ስለ መለኮታዊ መገለጽ በተጻፈው ሰነድ ሁለተኛ ጉባኤ ቫቲካን ሰነድ ላይ ቁጥር 11 ይህንን ይናገራል። ቅድስት እናታችን ቤተክርስቲያን የዘመነ ሐዋርያትን እምነት ተመርኩዛ መላውን አጠቃላዩን የብሉይና የአዲስ ኪዳን መጻሕፍትን ከሁሉም ከሌሎቻቸው ጋር በመንፈስ ቅዱስ አነሳሽነት የተጻፉ በመሆናቸውና ጸሐፊያቸውም እግዚአብሔር ራሱ በመሆኑ ለቤተ ክርስቲያንም ለራሷ በዚሁ መልካቸው በመተላለፋቸው የተቀደሱና ቀኖናዊ መጻሕፍት አድርጋ ትቀበላለች። ቤተ ክርስቲያናችን ብሉይ እና ሐዲስ ኪዳን ይህ የእግዚአብሔር ቃል እግዚአብሔር የተናገረው የእግዚአብሔር ቃል ነው ብላ ትቀበላለች። መጽሐፍ ቅዱሳችን ሁላችንም እንደምናውቀው በሁለት ይከፈላል፣ ብሉይና ሐዲስ። የአዲስ ኪዳን ሕይወት መሰረት ያደረገው ከብሉይ ኪዳን ነው። እግዚአብሔር ራሱን የመግለጽ ሂደት ከመጀመሪያ ጀምሮ ያለማቋረጥ የቀጠለበት ነው። ከጌታችን ኢየሱስ ክርስቶስ ልደት በፊት ያለው ብሉይ ኪዳን፣ አሁን ደግሞ ከክርስቶስ ልደት ጀምሮ ያለውን አዲስ ኪዳን በቤተ ክርስቲያናችን እንደ ቅዱስ መጽሐፍት እንዲሁም ደግሞ ቀኖናዊ መጽሐፍት ወይም ደግሞ የእግዚአብሔርን ቃል የተገለጸባቸው እግዚአብሔር የተናገረባቸው መጽሐፍት ናቸው ብለን እንቀበላለን። ይህንንም መለኮታዊ መገለጽ ከሚለው ሰነድ ቁጥር 11 እንዲሁም ደግሞ ከዮሐንስ ወንጌል ምዕራፍ 20 ቁጥር 31 መመልከት እንችላለን። እግዚአብሔር መጽሐፍ ቅዱስን የጻፉትን ሰዎች አነሳሳቸው። ቅድም እንዳልኩት በመንፈስ ቅዱስ መሪነት ነው የጻፉት፣ ግን እግዚአብሔር ነው ሰዎቹን ያነሳሳቸው። እግዚአብሔር ቅድም እንዳልኩት ቃል በቃል ቁጭ ብሎ እስክሪብቶ ጽፎ አይደለም። ሰዎችን በማነሳሳት የእሱን እቅድ የእሱን ሐሳብ ራሱን የገለጸበትን መንገድ እንዲዘግቡ እንዲጽፉ አድርጓል። ቅዱሳት መጻሕፍትን እንዲያዘጋጁ እግዚአብሔር የተወሰኑ ሰዎችን መረጠ። ይህ ራሱ የእግዚአብሔር ምርጫና ጥሪ ነው።
በዚህ ስራም ላይ ሰዎችን በአዋላቸው ጊዜ ወይም በኖሩበት ጊዜ ሁሉ የራሳቸውን ችሎታ፣ ኃይል ሙሉ በሙሉ በጥቅም ላይ እንዲያውሉ በማድረግ እርሱ በውስጣቸውና በእነርሱ አማካኝነት ቢሰራም ልክ እንደ እውነተኛ ጸሐፍት በመሆን እርሱ የፈለገውን ብቻ አንዳችም ሳይጨምሩ ጽፈዋል። እዚህ ጋር እንግዲህ ሶስት ነገሮች መመልከት አስፈላጊ ነው። እግዚአብሔር ነው መጽሐፉን የጻፈው። እግዚአብሔር ደግሞ ሰዎችን አነሳስቷቸዋል። በመንፈስ ቅዱስ አማካኝነት ደግሞ እግዚአብሔር እቅዱን ቃሉን እንዲያሰፍሩ አድርጓቸዋል። በተወሰነ ደረጃ ደግሞ እነሱ እውቀታቸውን፣ ባህላቸውን፣ የኖሩበት ሁኔታ ተጠቅመዋል። እንግዲህ የብሉይ ኪዳን መጽሐፍት ስናነብ ሰዎቹ በኖሩበት ዘመን የነበረ የአኗኗር ሁኔታ፣ ቋንቋ፣ ባህል፣ ሃይማኖት በሚያንጸባርቅ ሁኔታ የራሳቸውን እውቀት ወይም ደግሞ የራሳቸውን ግንዛቤ አንጸባርቀውበታል። ነገር ግን በውስጡ የእግዚአብሔር ቃል የእግዚአብሔር መልእክት በሙላት እንዲገልጹ መንፈስ ቅዱስ አነሳስቷቸዋል። ስለዚህ የዚህ መጽሐፍ ደራሲው ማን ነው ብንል እግዚአብሔር ራሱ ነው። በመንፈስ ቅዱስ አማካኝነት ደግሞ መልእክቱን በሰዎች አማካኝነት አድርጎ እንዲጻፍ አድርጓል። ስለዚህ የተወሰነ ነገር የራሳቸውን አሻራ እንዲያኖሩ የግድ ነው። ምክንያቱም በሚጽፉበት ጊዜ በወቅቱ የነበረው ግንዛቤ፣ አስተሳሰብ፣ ባህል ይህንን ሁሉ ይጠቀማሉ። ለምሳሌ ብዙ ጊዜ አንድ የምንለው ነገር አለ። በብሉይ ኪዳን ያለው እግዚአብሔርና በአዲስ ኪዳን ያለው እግዚአብሔር አንድ ነው ወይስ የተለያዩ ናቸው? አንዳንዶቹ በብሉይ ኪዳን ያለው እግዚአብሔር እንዲህ ኃይለኛ ነበር፣ የሚቆጣ ነበር፣ የሚቀጣ ነበር እንደዚህ። በአዲስ ኪዳን ያለው ግን እሱ ይቅር ባይ ነው፣ አፍቃሪ ነው፣ መሐሪ ነው። እንግዲህ ይህ ልዩነት ያመጣው እግዚአብሔር ያኔና አሁን የተለያየ ሆኖ ሳይሆን በዛን ጊዜ የነበሩ ሰዎች ስለ እግዚአብሔር የነበራቸው አመለካከትና በአዲስ ኪዳን ደግሞ ያሉ ሰዎች ወይም ደግሞ ክርስቶስ ያስተማረው የእግዚአብሔር ሁኔታ አይነት የተለያየ ግንዛቤ ስላላቸው ነው። ዋናው ነገር ግን ሁለቱም ያስተላለፉት ምንድን ነው? የእግዚአብሔር መልእክት አስተላልፈዋል። እግዚአብሔር ሕዝቡን እንደሚፈልግ፣ ሕዝቡን እንደሚምር፣ ሕዝቡን እንደሚጠብቅ በሁለቱም በኩል ይተላለፋል። ነገር ግን ያስተላለፉበት መንገድ ግን ሰዎቹ ስለ እግዚአብሔር የነበራቸው ግንዛቤ ተጽዕኖ ይታይበታል። ስለዚህም ነው አንዳንዴ በብሉይ ኪዳን ያለው እግዚአብሔር ይህንን የሚምር ይህንን የሚቀጣ፣ ሲያጠፉ የሚቆጣና ቶሎ ቅጣት የሚልክ አይነት ይመስላል። በመሰረቱ ጌታችን ኢየሱስ ክርስቶስም ሲያስተምር ትልቁ የሰጣቸው ትምህርት እሱ ራሱ እንደ አይሁዳዊ፣ ብሉይ ኪዳን ደግሞ የአይሁድ እምነት መጽሐፍ ቅዱስ ነው ወይም ደግሞ ቅዱስ መጽሐፍ ነው። ስለዚህ ኢየሱስ ክርስቶስ በመካከል የእግዚአብሔር ልጅ የሆነ የአባቱን መልክ በሙላት ለመግለጽ የመጣ ከነዚህ ወገኖቹ ጋር ያልተግባባበት ነገር ነበር። አንድም ይህ የእግዚአብሔር ሁኔታ ነው። ለዚህም ነው ብዙ ጊዜ ሙሴ እንዲህ አድርጉ ብሎናል፣ አንተስ ምን ትላለህ? መጀመሪያ የተሰጠውን ነገር ትሽራለህ፣ ትቀበላለህ የሚል ነው። ነገር ግን በሚመልሰው መልስ እሱ ምሕረትን ያስቀድማል። ስለዚህ በዚህ ምክንያት አይ እሱ ትክክል በእውነት የእግዚአብሔር ልጅ ቢሆን ኖሮ መቀጣት ያለበትን ይቀጣ ነበር፣ መሸለም ያለበትን ይሸልም ነበር። ስለዚህ አለመግባባቶች ይፈጠራሉ። ይህ የሆነው ምንድነው? ጸሐፊዎቹ በመንፈስ ቅዱስ ተመርተው መልእክቱን አስተላልፈዋል። መልእክቱን ሲያስተላልፉ ግን የነበራቸው የወቅቱ ግንዛቤ፣ ባህል፣ አስተሳሰብ ይዘው ሄደዋል ማለት ነው። ስለዚህም ነው ልዩነት የምናየው እንጂ በመሰረቱ ያኔም ያለው አሁንም ያለው አንድ ነው። መሐሪ አምላክ ነው፣ ይቅር ባይ አምላክ ነው፣ አባት ነው። መንፈስ ቅዱስ ደግሞ ሁለቱም ጊዜ ሰዎቹ የባህላቸው ተጽዕኖ፣ የእውቀት ተጽዕኖ፣ የኖሩበት ሁኔታ ተጽዕኖ ቢኖርባቸውም ያልተቋረጠ እውነት እንዲያስተላልፉና እንዲገልጹ መርቷቸዋል። ስለዚህ እግዚአብሔር አብ የመጽሐፍ ቅዱሱ ደራሲ ነው። እግዚአብሔር አብ ራሱ መንፈስ ቅዱስ መሪ ነው። ጸሐፊዎቹ ደግሞ በመንፈስ ቅዱስ አነሳሽነት የእግዚአብሔርን እቅድ ገልጸዋል፣ ጽፈዋል ማለት ነው። መንፈስ ቅዱስ አነሳሽነት የተጻፉት መጽሐፍት እውነትን ያስተምራሉ። እንግዲህ እነዚህ መጽሐፍት በቁጥራቸው ብዙ ናቸው። የተጻፈባቸው ዘመናትን በጣም የተለያዩ ናቸው። አንዳንዶቹ በመቶዎች በሚቆጠሩ ዘመናት ልዩነት አላቸው። ነገር ግን አንዱ መጽሐፍ ከሌላው እውነትን በተመለከተ ግን የሚጋጩ ሳይሆን ሁሉም የተያያዘ እውነት በተለያየ ዘመን፣ በተለያየ ቋንቋ፣ በተለያየ አገላለጽ ያስቀምጣሉ። ስለዚህ እነዚህ መጽሐፍት እውነትን ያስተምራሉ። ስለዚህም እነዚህ መንፈስ ቅዱስ ያነሳሳቸው ጸሐፍት ወይም ቅዱሳን ጸሐፍት ያረጋገጡት ሁሉ በመንፈስ ቅዱስም እንደተረጋገጠ ተደርጎ መታየት አለበት። አዎ እንግዲህ ሰዎቹ በሰውኛ የሰው ሐሳብ ብቻ ሳይሆን በመንፈስ ቅዱስ አማካኝነት የእግዚአብሔርን ቃል እንደገለጹ፣ በአማርኛ መነሳሳት እንለዋለን፣ በእንግሊዝኛ inspiration፣ እና በውስጣቸው ያንን የእግዚአብሔርን ሐሳብ እንዲያንጸባርቁና እንዲጽፉ በውስጣቸው አኖረ፣ መንፈስ ቅዱስን መራቸው። ስለዚህም ያንን እውነት በተለያየ ቋንቋ በተለያየ አገላለጽ ይቀመጥ እንጂ እውነቱ አንድ ብቻ ነው። ምናልባትም ያ እውነት እግዚአብሔር ፍቅር ነው የሚለው የሚገልጽ ይሆናል። የእግዚአብሔር አፍቃሪነት፣ አባትነት በብዙ ማብራሪያዎች ሊቀመጥ ይችላል። ነገር ግን ያ እግዚአብሔር ሕዝቡን የሚወድ አምላክ፣ ስለ እግዚአብሔር አፍቃሪነት፣ አባትነት፣ መሐሪነት እንዲሁም ደግሞ ሰውን ፈላጊነቱ የተቀመጠ ነው። ይህ ትልቁ እውነት ነው፣ ያለማቋረጥ የሚገለጽ። ያንንም ለመግለጽ ነው እግዚአብሔር ራሱን ከተፈጥሮ ጀምሮ በነቢያትና በቅዱሳት አማካኝነት መጨረሻም በልጁ በክርስቶስ አማካኝነት የሚገልጸው። ስለዚህ እነዚህ መንፈስ ቅዱስ ያነሳሳቸው ጸሐፍት ወይም ቅዱሳን ጸሐፍት ያረጋገጡት እውነት ቤተ ክርስቲያንን ትቀበላለች፣ ታስተምራለች። ቅዱሳት መጻሕፍትን በጽናት በታማኝነት ያለምንም ስህተት እግዚአብሔር ለእኛ ደህንነት ሲል በመጽሐፍ ቅዱስ እንዲሰፍር የፈለገ እውነት እንደሚያስተምሩ መቀበል ያስፈልጋል። ይህ እንግዲህ ቤተክርስቲያን ለእኛም የምታስተምረን ነው። ቅድስት ቤተክርስቲያን የምታምነውና የምታስተምረውን አምናለሁ እንላለን በጠዋትና የማታ ጸሎታችን። አንዱ ቅድስት ቤተክርስቲያን የምታስተምረን ይህ በቅዱሳት መጽሐፍት የተገለጸው እውነት ነው። ስለዚህ ያ እውነት እኛም እንቀበለዋለን። እንዲሁም ሆኖ የክርስቲያን እምነት የመጽሐፍ ሃይማኖት ግን አይደለም። የኛ የክርስትና እምነት የመጽሐፍ ሃይማኖት አይደለም። ምን ማለት ነው? አንድ የሆነ ያለቀለት ተጽፎ የተቀመጠ ግዑዝ የሆነ ከዛ በቃ እሱን ማንበብ በቃ ከዛ የሚቆም መጽሐፍ ላይ የተወሰነ ነገር ነው ማለት ግን አይደለም። ይህም እንዳልሆነ በእርግጥ ከዚህ በፊት በባለፈው ትምህርታችን ስለ ትውፊት በምንናገርበት ጊዜ የኛ እምነት በመጽሐፍ ላይ የተመሰረተና ወይም ደግሞ የተደመደመ ነገር ሳይሆን ከዛ የሰፋ ሕይወት ያለው በሕይወት የሚገለጽ እንደሆነ ተመልክተናል። ክርስትና በእግዚአብሔር ቃል ላይ የተመሰረተ ሃይማኖት እንደመሆኑ ሥጋ የለበሰና ሕያው የሆነ እንጂ በጽሑፍ የተቀመጠ የማይናገር ቃል ግን አይደለም። ለዚህም ነው ቃል ሥጋ ሆነ ማለት በእኛ አደረ፣ ሕይወት ያለው ነው። ለዚህም ነው መጽሐፉም ራሱ እንደ ሰው ነው ስናከብረው ስንስመው ስንል ያ መጽሐፍ ግዑዝ መጽሐፍ ልክ ከሰማይ የወረደ አንድ ቁስ ነገር ግን አይደለም። ነገር ግን ሕያው የሆነ እግዚአብሔር በየቀኑ በቃሉ የሚናገር መሆኑን በዚያ መሰረት የሆነ ሕያው የሆነ ቃል ነው። ስለዚህ መጽሐፍ ቅዱሳችን ያ ሕያው የሆነውን ቃል ይገልጽልናል እንጂ ሕያው የሆነውን ቃል እንደ ሙት ጽሑፍ ተጽፎ ያለቀለት ያረጀ መጽሐፍ አድርጎ አያስቀምጠውም። ቅዱሳት መጽሐፍትን ምውት መልእክቶች ሆነው እንዳይቀሩ የሕያው እግዚአብሔር ዘላለማዊ ቃል ክርስቶስ በመንፈስ ቅዱስ አማካኝነት ቅዱሳን መጽሐፍትን መረዳት እንችል ዘንድ አእምሯችንን መክፈት አለበት። ምን ማለት ነው? ግዑዝ አይደለም ስንል የተጻፈውን ነገር አንብበን ከተጻፈው ነገር በላይ የሆነውን እግዚአብሔርንና መልእክቱን እንድንረዳ የሚረዳን ነገር እና በዛ መስኮት አማካኝነት ገብተን ሕያው የሆነውን የእግዚአብሔር ቃል እንድናይ የሚረዳን። ለዚህም እኔ ግልጽ ሆኖ ሊያስረዳን የሚችለው ቃል ነበረ፣ ያ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ሥጋ ሆነ በእኛም አደረ ይላል የዮሐንስ ወንጌል ምዕራፍ 1 ላይ። ስለዚህ ያ ቃል ሕያው ቃል እንደሆነ ያመለክትልናል። ጌታችን ኢየሱስ ክርስቶስም ለደቀ መዛሙርቱ ሲያስተምር ቃሉን እንዲረዱ አእምሯቸውን ከፈተላቸው። ወይም ደግሞ ይህንን ቃል መንፈስ ቅዱስ ሲመጣ ያስረዳችኋል፣ እንድትረዱ ያደርጋችኋል ይላል። በመሰረቱ ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ብሉይ ኪዳን እንጂ አዲስ ኪዳን የተጻፈ መጽሐፍ አልነበረም። በቃል ሲወረስና ሲወራረስ የነበረ ነው። ታዲያ አሁንም ትኩረቱ መጽሐፉ እንደ መጽሐፍ እንደ ግዑዝ ዕቃነቱ ሳይሆን መጽሐፉ ከያዘው ይዘት ጋር እንደሆነ ነው የምንመለከተው። ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ የበሱ መነሳት ብዙ አወዛጋቢ ስለነበረ፣ ሐዋርያት ራሳቸው መነሳቱም አላመኑም ስለነበረ፣ ወደ ኤማሁስ እየተመለሱ የነበሩ የኤማሁስ መንገደኞች ተስፋ ቆርጠው በሚጓዙበት ጊዜ ኢየሱስ ከነሱ ጋር ተገኘ ይላል። ከዚያም ኢየሱስ ክርስቶስ ቅዱሳት መጻሕፍትን እየጠቀሰ አስረዳቸው። በዚያን ጊዜ ቅዱሳት መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል ሉቃስ ወንጌል ምዕራፍ 24 ቁጥር 45። ስለዚህ ምን ማለት ነው?
ይህ መጽሐፋችን የሆነ ግዑዝ ያለቀ የተደመደመ የማይፈታ የማይተነተን ሳይሆን እሱን አንብበን ይበልጥ የእግዚአብሔርን እቅድና ሐሳብ የምንረዳበት ሕይወት ያለው ቃል እንደሆነ የሚያመለክት ነው። ስለዚህ የኛ እምነት የመጽሐፍ እምነት አይደለም ይላሉ አበው። የመጽሐፍ እምነት አይደለም። መንፈስ ቅዱስ የዚህ መጽሐፍ ቅዱስ ወይም የዚህ መጽሐፍ ተርጓሚ ነው። ማለትም መጽሐፍ ቅዱስ በሙላት መረዳት የምንችለው በመንፈስ ቅዱስ ብርሃንና በመንፈስ ቅዱስ መሪነት ብቻ ነው። በእኛ እውቀትና በእኛ ትንታኔ፣ በእኛ አስተሳሰብ መጽሐፍ ቅዱስን መረዳት አንችልም። በመጽሐፍ ቅዱስ አማካኝነት እግዚአብሔር በሰብአዊ መንገድ ሰውን ያናግራል። መጽሐፍ ቅዱስን በትክክል ለመተርጎም አንባቢው እንዲሁም ጸሐፍቱ በእውነት ለማረጋገጥ የፈለጉትንና እግዚአብሔርን በእነርሱ ቃላት ሊገልጽልን የፈለገው መልእክት በአንክሮ ማጤን አለብን። ይህንን ማጤን የምንችለው በመንፈስ ቅዱስ መሪነት። መንፈስ ቅዱስ ካልመራንና እሱ ካልገለጸልን የመልእክቱን ትክክለኛ ትርጉም ማየት አንችልም። ስለዚህ የቅዱሳን ጸሐፍቱን ሐሳብ ለማወቅ አንባቢው የእነሱን ዘመንና ባህል or ሁኔታዎች፣ በዚያን ጊዜ ጥቅም ላይ ይውሉ የነበሩ የሥነ ጽሑፍ አይነቶችን፣ ይዘወተሩ የነበሩ የስሜት የአነጋገርና እንዲሁም የአተራረክ ዘዴዎች ከግንዛቤ ማስገባት ያስፈልገናል። አንድ ሰው አንድ ጥቅስ አንብቦ ለመረዳት መጀመሪያ ይህ ጥቅስ ሲጻፍ በዛን ጊዜ በምን አይነት ሁኔታ፣ ለምን አይነት ሰዎች፣ በምን ምክንያት፣ በምን አይነት አውድ ያንን እንደተባለና ያንንም በመንፈስ ቅዱስ መሪነት ወደ ትክክለኛ መልእክቱ ለመምጣት መሞከር አለበት። ምክንያቱም በተለያዩ የታሪክ ጽሑፎች፣ በትንቢትና በቅኔ መጻሕፍት እንዲሁም በሌሎች የሥነ ጽሑፍ አይነቶች እውነቱ የሚቀርበውና የሚንጸባረቀው በተለያዩ መንገዶች ነው። ነገር ግን እውነቱ አንድ ነው። በግልጽ ለማስቀመጥ ያህል የመጀመሪያዎቹ አምስቱ የኦሪት መጻሕፍት ዋና የእስራኤላውያንን ታሪክ የሚተርኩት አምስቱ መጽሐፈ ኦሪት ብለን የኦሪት መጽሐፍ ብለን የምንላቸው የተተረከበት መንገድ አንድ ነው። የነገስታት መጽሐፍ መጽሐፈ ነገስት የተተረከበት መንገድ አንድ ነው። እንዲሁም ደግሞ ታሪካዊ አገላለጽ የተቀመጠበት አንድ ነው። ነቢያት ደግሞ ትንቢቶችን የጻፉበት መንገድ አንድ ነው። የጥበብ መጻሕፍት የተጻፉበት መንገድ ሌላ ነው። በእነዚህ ሁሉ መንገድ አጻጻፋቸው የተለያየ ሆኖ ነገር ግን አንዱን እውነት የሚገልጹ ናቸው። ይህንን ለመረዳት ታዲያ መጀመሪያ ነገር ታሪካዊ ይዘቱን፣ ባህላዊ የጀርባው ታሪኩን፣ የጸሐፊው የነበረበት ሁኔታ እንዲሁም ደግሞ ከሁሉም በላይ የመንፈስ ቅዱስ ብርሃን አነሳሽነት ስናነባቸው እኛም በይበልጥ ለመረዳት እንችላለን። ይህንንም ለመረዳት ሁለተኛ ጉባኤ ቫቲካን ስለ መለኮታዊ መገለጽ የተጻፈው ቁጥር 12 ንዑስ ቁጥር 2 ማየት እንችላለን። ነገር ግን መጽሐፍ ቅዱስ በመንፈስ ቅዱስ አነሳሽነት የተጻፈ እንደመሆኑ ከዚህ አቀራረብ ያላነሰ ሌላ ትክክለኛ የትርጓሜ መርህም ያለ እርሱም መጽሐፍ ቅዱስን በድን ጽሑፍ ይሆናል። መጽሐፍ ቅዱስ በዚያው በተጻፈው በመንፈስ ቅዱስ ብርሃን መነበብና መተርጎም አለበት። ስለዚህ ታሪካዊ ዳራው፣ ባህላዊ ሁኔታው፣ የሰዎች የኖሩበት ዘመን፣ በዚህ ሁሉ ታሳቢ አድርገን እናነባለን። ከዚህ ሁሉ ባሻገር ግን በመንፈስ ቅዱስ ብርሃንና በመንፈስ ቅዱስ መሪነት ማንበብ አለብን። እያንዳንዱ ሰው መጽሐፍ ቅዱስ ከፍቶ ከማንበቡ በፊት የመንፈስ ቅዱስ ብርሃን መጋበዝ አለበት። መንፈስ ቅዱስ ሆይና ልባችንን አብራልን፣ ቃሉ እንድንረዳም ምራን የሚል ጸሎት ማድረግም አለበት። ምክንያቱም መጽሐፍ ቅዱሱ የተመራበት የተጻፈበት መስመር ለመረዳትም ግንዛቤ ለማግኘትም የሚረዳን ያንኑ መንገድ ይሆናል ማለት ነው። አሁንም ስለ ሁለተኛ ጉባኤ ቫቲካን ላይ ስንሄድ ስለ መለኮታዊ መገለጽ በተጻፈው መልእክት ላይ ቁጥር 12 ንዑስ ቁጥር 3 ይህንን ያደርግልናል። ስለዚህ እግዚአብሔር አምላካችን ቃሉ በመንፈስ ቅዱስ አማካኝ ሰዎች እንዲጽፉት አድርጓል። እኔና እናንተም ዛሬ ቃሉን ስናነበው በመንፈስ ቅዱስ አማካኝነት መልእክቱን እንድናገኝ ይመረናል። ሁለተኛው የቫቲካን ጉባኤ መጽሐፍ ቅዱስን እንዲጻፍ ባነሳሳው መንፈስ አኳያ ለመተርጎም የሚረዱ ሶስት መመዘኛዎችን ጠቁሞናል። እንግዲህ እያንዳንዳችን በቤታችን ሆነን አንድ ጊዜ መጽሐፍ ቅዱስ ስናነብ ሁላችንም በእኩል ደረጃ ላንረዳ እንችላለን። ለመረዳት ስንሞክር ደግሞ አንዳንድ ዘዴዎችና መንገዶች ሊኖሩ ይችላሉ። የሁለተኛ ጉባኤ ቫቲካን ለእያንዳንዱ ምዕመን ያግዝ ዘንድ መጽሐፍ ቅዱስን ለመተርጎም ለመረዳት የሚረዱ መመዘኛዎችን ይጠቁመናል። አንደኛው ለመላው መጽሐፍ ቅዱስ ይዘትና አንድነት የተለየ ትኩረት ይኑራችሁ። ማለትም ይህ መጽሐፍ ቅዱሳችን የኛ መጽሐፍ ቅዱስ ቀኖናዊ መጽሐፎቻችን 73 መጽሐፍ የያዘ ነው። በአሁኑ ሰዓት በሁላችንም እጅ ሊኖር የሚችለው መጽሐፍ። እነዚህ መጽሐፍት በተለያየ ዘመን፣ በተለያየ ጊዜ፣ በተለያየ ሁኔታ የተጻፉ ቢሆኑም ያስተላለፉልን መልእክት ለመረዳት ግን ሁሉም በአንድነት ማየት ያስፈልጋል። ወይም ደግሞ የተበታተነ አይነት አድርገን ማሰብ የለብን። የተጻፈበት መንገድ የተለያየ ዘመን የተለያየ ቢሆንም ነገር ግን የተያያዘ እውነት እንደመያዛቸው መጠን የመላው መጽሐፍ ቅዱስ ይዘትና አንድነት ለማየት ትኩረት ማድረግ ይኖርብናል። መጽሐፍ ቅዱስ የተለያዩ መጽሐፍትን የያዘ ቢሆንም በእግዚአብሔር እቅድ ምክንያት አንድነት፣ ወጥነት ያለው ነው። የእቅዱም እምብርትና ልብ ከሕማማቱ ጀምሮ የተገለጠው ኢየሱስ ክርስቶስ ነው። ቅድም መግቢያም ላይ እንዳልኩት ቃል ነበረ፣ ያ ቃል ሥጋ ሆነ። ስለዚህ ከብሉይ ጀምረን ያ የእግዚአብሔር ቃል እንግዲህ በፍጥረት ላይ ቃል፣ ያ ቃል ዓለምን እግዚአብሔር የፈጠረው በቃሉ ነው በማለት ይጀምራል። ስለዚህ ያ ቃል ነበረ፣ ቃል በጊዜ ደግሞ ሰው ሆነ። ስለዚህ እነዚህ መጽሐፍቶች ሁሉ ወዴት ያመጡናል? ስለ ጌታ ኢየሱስ ክርስቶስ ወይም ቃል ሥጋ ወደ ሆነው እውነታ የሚያመጡን ናቸው። ሁለተኛው መመዘኛ መጽሐፍ ቅዱስን ከመላዋ ቤተ ክርስቲያን ሕያው ትውፊት አንጻር አንብቡት ይላል። ምን ማለት ነው? መጽሐፍ ቅዱስ ቤተ ክርስቲያን ሕይወቷን ትውፊቷን መሰረት ባደረገ መልኩ ይሄ ነው መጽሐፍ ቅዱስ ብላ የሰጠችን ቤተ ክርስቲያን ናት። ቤተ ክርስቲያን መጽሐፍ ቅዱስ መጽሐፍ ቅዱስ ነው ብላ ባትሰጠን ኖሮ እኛ አናውቀውም። በአጭሩ እንኳን አዲስ ኪዳን ያለውን ብንመለከት እንኳን ጌታችን ኢየሱስ ክርስቶስ በነበረበት ጊዜ በጽሁፍ የሚተላለፍ አልነበረም። በዘመናት ራሱን በቻለ ሂደት ግን በጽሁፍ እየሰፈረ ሄደ። በጽሁፍ የሰፈሩ በጣም ብዙ ነገሮች ነበሩ። ነገር ግን ከብዙ ጽሁፎች ቅድስት ቤተ ክርስቲያን ይሄ ነው በእግዚአብሔር መንፈስ መሪነት የተጻፈ፣ ትክክለኛ የእግዚአብሔር እውነት የሚያስተላልፈው ይሄ ነው ብላ የሰጠችን ቤተ ክርስቲያን ናት። ቤተ ክርስቲያን ይህንን ስትሰጠን ደግሞ ልክ ከሰፊው ባህር ጨለፍ አድርጎ እንደ መስጠት ነው። ሰፊው ባህር ምን ማለት ነው? በቃል ሲወርድ ሲዋረድ የመጣ ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት እንግዲህ በዮሐንስ ወንጌል መጨረሻ ላይ እንደተመለከትነው ጌታችን ኢየሱስ ክርስቶስ የተናገረው ያስተማረው ሁሉ ቢጻፍ ኖሮ መሬት እንኳን ሊሸከመው አይችልም ነበር ይላል። ይህ ማለት እንግዲህ ከተጻፈው ነገር በላይ ያልተጻፈም ነገር አለ ማለት ነው። በእርግጥ የተጻፈው ነገር አይበቃም ያንሳል ማለት አይደለም። ነገር ግን የተጻፈውን ነገር በሙላት ለመረዳት ግን ያንን ሰፊውንም ነገር ሁሉ ማወቅና መገንዘብ ወይም ግምት ውስጥ ማስደረግ ያስፈልጋል ማለት ነው። ወይም በሌላ ቋንቋ መጽሐፍ ቅዱስ ይህ ነው ብላ የሰጠችን ቤተ ክርስቲያን አኗኗሯ፣ ሕይወቷ፣ የእምነት ልምዷ፣ ትውፊቷን መሰረት አድርገን ነው ይሄንን መጽሐፍ ልንረዳውና ልንተነትነውም ልንገነዘበውም የምንችለው። ስለዚህ በቃ እቺ የተጻፈች መጽሐፍ ለእኔ ያለችኝ ከዛ በላይ ያለው ነገር አልፈልግም ብለን መጽሐፍ ቅዱስን ከትውፊቱ መለየትና መነጠል አንችልም። ስለዚህም ነው መጽሐፍ ቅዱስን ከመላው ቤተ ክርስቲያን ሕያው ትውፊት አንጻር አንብቡት የምትለን። እንደ አበው አባባል መጽሐፍ ቅዱስ በመሰረቱ የተጻፈው በመዛግብትና በሰነዶች ሳይሆን በቤተ ክርስቲያን ልብ ውስጥ ነው። ስለሆነም ቤተ ክርስቲያን በትውፊቷ የእግዚአብሔርን ቃል ሕያው መታሰቢያ ይዛለችና የመጽሐፍ ቅዱስን መንፈሳዊ ትርጉም የሚለግሳት መንፈስ ቅዱስ ነው። እንግዲህ አዎ ይሄ በጽሁፍ ያለው መጽሐፍ ቅዱስ ከሁሉ በላይ በቤተ ክርስቲያን ልብ ውስጥ ተጽፏል። ይኸውም በሕዝበ እግዚአብሔር ልብ ውስጥ ተጽፏል። በመሰረቱ ብሉይ ኪዳንም ጋር ስንሄድ እግዚአብሔር ለሙሴ እንዳለው ከአሁን በኋላ በመጽሐፍ ላይ ወይም በጽላት ላይ ወደ ተጻፈ ሳይሆን ቃሉ በልባችሁ ውስጥ የተጻፈ ይሆናል። ስለዚህ መጽሐፍ ፍለጋ አትሄዱም፣ በልባችሁ ይጻፋል፣ በልባችሁ የተጻፈ ነው ይላል። እንዲሁም ደግሞ እኛም ከሁሉ በላይ በቤተ ክርስቲያን ልብ ውስጥ ነው። የቤተ ክርስቲያን ልብ ውስጥ ስንል በቤተ ክርስቲያን ሕይወት ውስጥ በቤተ ክርስቲያን ላይ ያለ ነው። ስለዚህ ከቤተ ክርስቲያን ነው የምናገኘው፣ ከቤተ ክርስቲያንም ነው ትርጓሜውን ትንታኔውም የምናገኘው። ወይም በሌላ ቃል ይህ የተቀበልነው መጽሐፍ ሰፊ ትርጉሙና አመጣጡ ለማግኘት ወደ መጣበት መንገድ እንመለሳለን። ወዴት? ወደ ቤተ ክርስቲያን እንመለሳለን። ስለዚህ መጽሐፍ ቅዱስን ለይተን ምናልባት ምን ማለት ሊሆን ይችላል፣ አንድን ልጅ ከእናቱ ነጥለን፣ ምናልባት ምሳሌው ሙሉ ላይገልጽልን ይችላል። ከእናቱ ነጥለን ልጁን ወስደን እናቱን መተው አንችልም። ከእናቱ የተቀበልነው። ስለዚህ ስለ ልጁ የበለጠ ማወቅ ስንፈልግ እናቱ ታስፈልገናለች። ቤተክርስቲያን እናትም አስተማሪ ናት ስንል በዚህ መልክ ነው። ስለዚህ መጽሐፍ ቅዱስን ሰጥታናለች። ያን መጽሐፍ ቅዱስ የምናነበው ግን ከቤተ ክርስቲያን ሰፊው ሕይወት ጋር አያይዘን ነው ማለት ነው።
እንዲሁም ለእምነት ንጽጽራዊ ትርጉም ትኩረት መስጠት፣ ለእምነት ንጽጽራዊ ትርጉም ትምህርት መስጠት ማለትም የእምነት ንጽጽራዊ ትርጉም ስንል በራሳቸው በእምነት እውነቶች መካከልና በመላው የአምላክ መገለጥ እቅድ ውስጥ ያለውን ትስስር ማለታችን ነው። ይኸውም አንቀጸ ሃይማኖታችንም እንውሰድ፣ ስርዓተ አምልኳችንም እንውሰድ፣ እነዚህ ሁሉ ነገሮች የተሳሰሩ ናቸው። አንዳቸው ከሌላቸው ትስስርና ልናነጻጽረውና ልናስተሳስራቸው የምንችላቸው ናቸው። ስለዚህ አንዱ ከአንዱ ለይጠን መውሰድ አንችልም። ይህንን ያስረዳልናል። ምናልባት በአጭሩ ለማስረዳት ያህል እንደው እንደ ምሳሌ ለማስቀመጥ ያህል ስለ ማርያም መረዳት ስንፈልግ ስለ ክርስቶስ መረዳት አለብን። ስለ ክርስቶስ መረዳት ስንፈልግ ስለ ማርያም መረዳት አለብን። ስለ ማርያም የምንረዳው ነገር ስለ ክርስቶስ ከተረዳነው ነገር ጋር ይመጣል። እንዲሁም ደግሞ ስለ ክርስቶስ የምንረዳው ነገር ስለ ማርያም ከምንረዳው ነገር ይመጣል። የእነዚህ ትስስርና ንጽጽር እውነታውና ትምህርቱ ግልጽ ያደርግልና የበለጠ ለመረዳት እንችላለን። ልክ በዚህ ሁኔታ የአራቱ ወንጌላውያን ትምህርት ይበልጥ ለመረዳት ብሉይ ኪዳን መጻሕፍት ያስፈልጉናል። እንዲሁም ደግሞ መልእክቶቹ ለመረዳት የአራቱ ወንጌላውያን አስተምህሮ ያስፈልገናል። ስለዚህ እነዚህ የተለያየ ዘመን በተለያየ የተጻፉ ቢሆኑም አንዱ በአንዱ ስናያይዛውና ስናነጻጽራቸው የበለጠ እውነታውን ጉልህ አድርገው ያስቀምጡልናል። ስለዚህ ይህንን ይበልጥ በራሳችንም ጊዜ ቢሆን መጽሐፍ ቅዱስን ይበልጥ ለመረዳት ያስችለናል ይላል ሁለተኛ ጉባኤ ቫቲካን ስለ መለኮታዊ መገለጽ ባስቀመጠው ትምህርት። የመጽሐፍ ቅዱስ ትርጉሞችን በተመለከተ እንደ ጥንታዊ ወግ ሁለት የመጽሐፍ ቅዱስ ትርጉሞች መለየት ይቻላል። ቃል በቃል ቀጥታና መንፈሳዊ ትርጉም። ቃል በቃል ትርጉም ይኖረዋል፣ ቀጥታ ትርጉም፣ እንዲሁም ደግሞ መንፈሳዊ ጥልቅ የሆነ ትርጉም ይኖረዋል። የኋለኛው በምሳሌያዊ ስነ ምግባራዊና በተንታኝ ትርጉም ይከፈላል። በአራቱ ትርጓሜዎች መካከል ያለው ጥብቅ መናበብ በቤተ ክርስቲያን ውስጥ ለሚሆነው የመጽሐፍ ቅዱስ ሕያው ንባብ ተገቢውን ስፋትና ጥልቀት ይሰጠዋል። ስለዚህ የምንተነትንበት ወይም መጽሐፍ ቅዱስን የምንተረጉምበት መንገድ ቀጥታ ሊሆን ይችላል፣ ፊት ለፊት ወይም ደግሞ ጥልቅ መንፈሳዊ ትርጉም ሊኖረው ይችላል። እነዚህም ስንተነትናቸው በተለያየ መልክ ስናስቀምጣቸው ቀጥተኛ ትርጉም በመጽሐፍ ቅዱስ ያሉ ቃላት ጥሬ ትርጉም ሲሆን ትክክለኛ የትርጉም ደንቦች ተከትሎ በሚሰጥ ማብራሪያ የሚገኝ ነው። ሌሎቹ የመጽሐፍ ቅዱስ ትርጉሞች በሙሉ በቀጥተኛ ያተረጓጎም ስልት ላይ የተመሰረቱ ናቸው። ስለዚህ የመጀመሪያው ነገር ቀጥተኛ ትርጉም፣ እርስ በርሳችሁ ተዋደዱ፣ ሌላ የጀርባ ታሪክ አይኖረውም። እርስ በርስ መፋቀርን የሚያስተምር ቃል ነው። ሁለተኛው መንፈሳዊ ትርጉም የእግዚአብሔር እቅድ አንድነት ያለው በመሆኑ የመጽሐፍ ቅዱስ ጽሑፍ ብቻ ሳይሆን የሚገልጻቸው እውነቶችና ድርጊቶችም ምልክት ሊሆኑ ይችላሉ። እንግዲህ በቃሉ ከተነገረው በላይ በሚያሳያቸው ድርጊቶችም የምንረዳው ነገር ይኖራል። ስለ እግዚአብሔር እቅድ የምንረዳባቸው እነዚህ መንፈሳዊ ትርጉም የምንላቸው ከተጻፈው ጽሑፍ ባሻገር የሚገልጻቸው እውነቶችና ድርጊቶች ይኖራሉ። ብዙ ጊዜ ጌታችን ኢየሱስ ክርስቶስ በምሳሌያዊ አነጋገር ይናገራል፣ ወይም ደግሞ በተግባር ይናገራል። ያ ተግባሩና ያ ምሳሌው ጥልቅ ትርጉም፣ ጥልቅ መንፈሳዊ ትርጉም ይሰጠናል። ምሳሌያዊ ትርጉም ብለን የምንለው በክርስቶስ አስፈላጊነታቸውን በመረዳት ስለ ሁኔታዎች ጥልቅ ግንዛቤ ማግኘት እንችላለን። በዚህ አይነት ቀይ ባህርን መሻገር የክርስቶስ አሸናፊነትና የክርስትና ጥምቀት ምልክት ነው። ምሳሌያዊ አነጋገር እንግዲህ በብሉይ ኪዳን ያለው የቀይ ባህር መሻገር፣ ወደ አዲስ ኪዳን ደግሞ የክርስቶስ አሸናፊነት እንዲሁም ደግሞ የጥምቀት ምልክት፣ የአዲስ ሕይወት መጀመር፣ መሻገር፣ ከአንዱ ወደ አንዱ የመሻገር ሁኔታ ያመለክታል። እንግዲህ ምናልባት ፋሲካም ጭምር ነው። ፋሲካ ፓስኳ የምንለው የመሻገር፣ ከሞት ወደ ሕይወት፣ ከኃጢአት ወደ ጽድቅ የመሻገር ሁኔታ። እነዚህ አሁን ምሳሌያዊ አነጋገሮች ናቸው እና በመጽሐፍ ቅዱስ ውስጥ እንደ ተግባር እንመለከታቸዋለን። ግን ከምናነባቸው ቀጥታ ትረካ ባሻገር ምሳሌያዊ ትርጉም የያዙ ነገሮች ናቸው ማለት ነው። ስነ ምግባራዊ ትርጉም በመጽሐፍ ቅዱስ ውስጥ የተዘገቡ ድርጊቶች ቀና ምግባር እንዲኖረን የሚረዱ መሆን ይኖርባቸዋል። ቅዱስ ጳውሎስ እንዳለው ለእኛ ትምህርት እንዲሆኑ የተጻፉ ናቸውና ይላል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 11 ወይም ደግሞ ዕብራውያን 3 ቁጥር 4 እና 11። በመጽሐፍ ቅዱስ የተጻፉልን ነገሮች ሁሉ ለእኛ ምሳሌያዊ ትርጉም የሚሰጡና የሚያስተምሩ ናቸው። ስለዚህ የእኛን ስነ ምግባር የእኛን አኗኗር የሚቀርጹ ናቸው። ስለዚህ ስነ ምግባራዊ ትርጉምም እንሰጣቸዋለን። ባጭሩ የሐዋርያትን የአኗኗር ሁኔታ፣ ለክርስትና የከፈሉት መስዋዕትነት እንደ አንድ ግለሰብ እንደ አንድ ሰው ምሳሌያዊ አድርገን ብንመለከታቸው ለኛ መታነጽ ስነ ምግባር መታነጽ የሚሰጡን አስተምህሮች አሉ። እንዲሁም ደግሞ በብዙ መልኩ የተቀመጠው ከአስርቱ ትእዛዛት ራሱ ብንወስድ እግዚአብሔር ትእዛዛት ሰጠን። እነዚያ በየዘመናቱ በገባን መጠን የእኛን ስነ ምግባር የሚቀርጹ ነገሮች ናቸው። ስለዚህ ስነ ምግባራዊ ትንታኔ እንሰጣቸዋለን። እንዲሁም ደግሞ ተንታኝ ትርጉም ያላቸው አሉ። ትንታኔ የሚሰጡ ትንታኔ እውነቶችንና ድርጊቶችን ወደ ትክክለኛ ቤታችን ከሚመራን ከዘላለማዊ አስፈላጊነታቸው አንጻር ማየት እንችላለን። ስለዚህ ምድራዊ ቤተክርስቲያን የሰማያዊት ኢየሩሳሌም ምልክት ናት እንላለን። ምድራዊዋ ቤተክርስቲያን የሰማያዊ ኢየሩሳሌም ምልክት ናት። ራእይ 21 ቁጥር 1 እስከ 22 ያለውን ማንበብ እንችላለን። ብዙ ጊዜ በመጽሐፍ ቅዱስ ላይ የተጠቀሱ ምድራዊ ነገሮች የሚናገሩ ነገር ከምድር ነገር በላይ አልፈው ደግሞ ሰማያዊውን የሚገልጹ እነዚህ ትንታኔን የሚሰጡ ነገሮች ናቸው። ከምናየው ነገር ወደ ማናየው ነገር የሚያሸጋግሩ ነገሮች ናቸው። በመካከለኛው ዘመን የተጻፈ አንድ ባለ ሁለት ስንኝ ግጥም የአራቱን ትርጉሞች አስፈላጊነት እንደሚከተለው ባጭሩ ያስቀምጣል። ፊደል ስለ ድርጊት፣ ምሳሌም ስለ እምነት፣ ስለ ምግባር ስለ ስራ፣ ምርምርም ስለ ዕጣችን ይናገራል ይላል። ደግሞአለሁ በደንብ እንድናስታውሰው የካቶሊክ ትምህርተ ክርስቲያን በእጃችሁ ያላችሁ ቁጥር 117 ላይ ነው የምንገኘው። ፊደል ስለ ድርጊት፣ ምሳሌ ስለ እምነት፣ ስነ ምግባርም ስለ ስራ፣ ምርምርም ስለ ዕጣችን ይናገራል። ይህም አሻግሮ የሚወስድ አንድ ነገር ወደ ቀጣይ ነገር የሚያሸጋግር ነው። የፍልሰታ ዜማ እዚህ ላይ ለማስታወስ እፈልጋለሁ። የፍልሰታ ምህላ ጸሎት ላይ እመቤታችንን ፊደል ትመስያለሽ ወንጌልን ትወልጃለሽ ይላታል። ፊደል ትመስያለሽ ወንጌልን ትወልጃለሽ እና ምሳሌያዊ አነጋገር ነው። ግን ወዴት ወስዶናል? ወደ ነገረ ክርስቶስና ነገረ ማርያም ያስረዳናል። ስለዚህ ይሄ ብዙ ነገር በአንድ ጊዜ ጠቅልሎ ያስቀምጥልናል ማለት። ስለዚህ ትንታኔ ትርጉም ያለው ነገር በእነዚህ ደንቦች መሰረት መስራት የተርጓሚዎች ተግባር ነው። ቤተክርስቲያን የጸና አቋም እንዲኖራት ምርምሮቻቸው ለተሻለ የመጽሐፍ ቅዱስ ትርጉም ግንዛቤና ማብራሪያ የሚያበቁ መሆን አለባቸው። ምክንያቱም ይህ ስለ አተረጓጎም መንገዶች የተባለው ሁሉ ዞሮ ዞሮ የእግዚአብሔርን ቃል የመጠበቅና የመተርጎም ስልጣንና ተልእኮ በመለኮታዊ ፍቃድ ለተሰጣት ለቤተ ክርስቲያን የተተወ ብይን ነውና። ስለ መለኮታዊ መገለጽ ከተጻፈው ሰነድ ቁጥር 12 ንዑስ ቁጥር 3። ይህንን ስንል ምን ማለታችን ነው? አዎ እያንዳንዳችን በቤታችን በተቻለን አቅም መጽሐፍ ቅዱስን አንብበን ለመረዳት ጥረት እናደርጋለን። ለመረዳት ጥረት ስናደርግ ደግሞ በዚህ መልክ ማንበብ መቻል አለብን። ነገር ግን ይህንን ተርጉማ ሕግ official ለማለት ምንድነው ግልጽ የሆነውን አስተምህሮ የምትሰጠን ቤተክርስቲያን ናት። ይህንን መጽሐፍ ቅዱስ ተንትና ተርጉማ ይህ ነው ትርጉሙ ብላ የምትሰጠን ቤተክርስቲያን ናት። ምክንያቱም የማስተማር ስልጣን የተሰጣት ቤተክርስቲያን ናትና፣ ቤተክርስቲያን እናትም አስተማሪ ናትና። የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞቼና እህቶቼ የሆናችሁ እንዲሁም በጎ ፈቃድ ያላችሁና ይህንን ትምህርት የምትከታተሉ ሁሉ የዛሬው ትምህርታችን በዚህ እናጠቃልላለን። ቀጣዩ ክፍል በሚቀጥለው እንገናኛለን።